ከአዲስ ኪዳን ወልድ በወልድነቱ ሲመለክ የሚያሳይ ማስረጃ ላሳያችሁ። ራእይ 5 ከቁጥር 6 እስከ 10 እስከ 13 ያለውን ክፍል ላንብብላችሁና ምን ያህል በቃ ወልድ አምላክ እንደሆነ እናረጋግጣለን ማለት ነው። አሁን ተመልከቱ guys፣ ወልድ አምላክ እንደሆነ የምንለው ወልድ አምላክ እንደሆነ የምንለው specifically እነሱ በወልድ አምላክነት ስለማያምኑ ነው። አያችሁ፣ አሁን ለእኛ ለክርስቲያኖች ኢየሱስ ወልድ ነው፣ ወልድ ኢየሱስ ነው። So ኢየሱስ አምላክ ነው ስል ለእኛ ለክርስቲያኖች ወልድ አምላክ ነው እያልኩ እንደሆነ ይገባናል። እነሱ ግን ይሄ አይነቱ ክርስቲያናዊ መረዳት ስለሌላቸው specifically ወልድነትን አሳይተን ያ ወልድነት አምላክነት እንደሆነ መለኮትነት እንደሆነ ማስረዳት አለብን። So ራእይ 5 እንደዚህ ይላል። የዮሐንስ ራእይ ምዕራፍ 5 ከቁጥር 6 ጀምሮ እንደዚህ ይላል። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎችም መካከል እንደታረደ በግ ቆሞ አየሁ። So አሁን ስለ በግ ነው እያወራ ያለው፣ ወይም በግ ተብሎ ስለሚጠራ አካል ነው እያወራ ያለው። ሰባትም ቀንዶችና ሰባትም ዓይኖች ነበሩት፣ እነርሱም ወደ ምድር የተላኩ የእግዚአብሔር መናፍስት ናቸው። ወጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። By the way፣ አሁን በዚህ አጋጣሚ መናገር የምፈልገው አሁን እነሱ ዳንኤል 7 ላይ ያ የሰው ልጅ መሲሁ አይደለም የሚሉት ዋነኛው ምክንያታቸው ምን እንደሆነ ልንገራችሁ። በዘመናት ከሸመገለው በማንነት ተለይቶ ቀርቧል። ሁለት ማንነቶች ነው እዛ ያሉት ዳንኤል 7 ላይ፣ በዘመናት የሸመገለውና የሰው ልጅ። ስለዚህ የሰው ልጅ የተባለው ክርስቶስ ነው ከተባለ፣ በዘመናት የሸመገለው ደግሞ እግዚአብሔር አብ ነው ከተባለ ሁለት የተለያዩ ማንነቶች እንደሆኑ ግልጽ ሊሆን ነው። ስለዚህ አንድ ማንነት አብም ወልድም አንድ ማንነት ነው የሚለው የእነሱ የስህተት ትምህርት ይህ መጽሐፍ ቅዱሳዊ እንደሆነ ሊረጋገጥ ነው። ያ connotation፣ ያ አንድምታ እንዳይኖር ነው ይሄን እንደዚህ የሚሉት ማለት ነው። ግን እስቲ ያው እሱ debunk ተደርጓል። ነገር ግን በራእይ 5 ላይም ስንመጣ ምንም በማያሻማ ሁኔታ ሁለት ማንነቶችን እንመለከታለን። በዙፋኑ ላይ የተቀመጠውና በጉ፣ አንዱ ከአንዱ ጋር interact ያደርጋል። በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደ። Okay, so እንደ ሁለት ማንነቶች ነው depict የተደረጉት። Depiction ኑ portrayal ኡ እንደ ሁለት ማንነቶች ነው። Okay, ትርጉም አለው። አንዱ ከአንዱ ሲወስድ ለምን ያመለክተው? Okay, አንዱ ከአንዱ ተነጥሎ ለምን የቀረበው? የማንነት ልዩነት ስላለ ነው። ስለዚህ ይሄንን መሸሽ አይቻልም ማለት ነው። So ይሄ ወልድ እንዴት አምላክ መሆኑን እንመለከታለን ስንል ወጥቶ መጥቶም በዙፋኑ ላይ ከተቀመጠው ከዛ ከቀኝ እጁ መጽሐፉን ወሰደ ካለ በኋላ መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። አራቱ እንስሶችና እንመጣለን። እነዚህ አራቱ እንስሶች ማን ናቸው የሚለውን፣ 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውን በገናንና የቅዱሳን ጸሎት የሆነን ዕጣን የሞላበትን የወርቅ ዕቃ ያዙ። ከዛ ምን እንደሚሉ ተመልከቱ። መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ ይላል። So አሁንም እዚህ ጋር የማንነት ልዩነቱን እንመለከታለን። የዋጃቸው ለእግዚአብሔር ነው። ስለዚህ እሱ ራሱ እግዚአብሔርን አይደለም ማለት፣ እሱ ራሱ እግዚአብሔርን አይደለም ስላችሁ እሱ ራሱ አብን አይደለም ማለት ነው። Okay, ለአብ ዋጃቸው፣ ለእግዚአብሔር ዋጅተሃልና። So እግዚአብሔር የሚባል ሌላ ማንነት አለ። ከቁጥር 9 እስከ 10 ስታነቡት በደምህም ለእግዚአብሔር ዋጅተህ፣ አያችሁ። So በደሙ ለእግዚአብሔር ነው የዋጀው፣ ለአባቱ ማለት ነው። Okay, ለአባቱ ማለት ነው የዋጀው። ስለዚህ የ hypostatic distinction አለ ማለት የማንነት ልዩነት አለ። በደሙ ለእግዚአብሔር ዋጀ። So ይሄ እንዴት አምላክ እንደሆነ ያሳያል የሚለውን ነጥብ በነጥብ እንመለከታለን። ሙሉ ምዕራፉን እናንብብ ብዬ ነው። ከዛ ቁጥር 12 ላይ፣ ከቁጥር 11 ጀምሮ አየሁም፣ በዙፋኑ በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብር፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይም በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ፣ ተመልከቱ፣ ፍጥረት ሁሉ በሰማይ አለ፣ በምድር አለ፣ ከምድርም በታች አለ፣ በባህርም ውስጥ ያለ ፍጥረት ሁሉ፣ በእነርሱ ውስጥ ያለ ሁሉ፣ በእነዚህ ቦታዎቹ ያለ ፍጥረት ሁሉ ምን አለ? በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ የተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱ እንስሶች አሜን አሉ፣ ሽማግሌዎቹም ወድቀው ሰገዱ ይላል። ለበጉም ብሎ ይለየዋል። አሁን እንግሊዝኛውም እንደሚል ተመልከቱ። ቁጥር 13፣ Heard I saying, "Blessing and honor and glory, power be unto him that sits upon the throne And unto the Lamb forever and ever። And ብለው ለይተዋል። በዙፋኑ ላይ የተቀመጠውና ለበጉም ብለው ለይተዋል። ስለዚህ የማንነት ልዩነት አለ። በዙፋኑ ላይ የተቀመጠው የበጉም፣ so ይሄ በጉ በእግዚአብሔር ዙፋን ላይ ተቀምጧል ማለት ነው። በዙፋኑ ላይ የተቀመጠው እግዚአብሔር ነው። በጉም እንዲሁ በእግዚአብሔር ዙፋን ላይ ተቀምጧል። በእግዚአብሔር ዙፋን ላይ በጉ እንደተቀመጠ በምን እናረጋግጣለን ስንል ራእይ 22:1 ላይ ስናይ ምን ይላል? በአደባባይ መካከል ከእግዚአብሔርና ከበጉ ዙፋን፣ ከእግዚአብሔርና ከበጉ ዙፋን፣ አሁንም ለይቶ ነው የሚያስቀምጠው። ተመልከቱ። ከእግዚአብሔርና ከበጉ ዙፋን፣ አያችሁ፣ ከእግዚአብሔርና so በጉን እግዚአብሔርና በጉን በአካል ለይቶ ነው የሚያስቀምጣቸው። ግን ዙፋኑ የእግዚአብሔርም የበጉም ነው። So ዙፋኑ የእግዚአብሔርም የበጉን እንደሆነ ከዚህ እንመለከታለን ማለት ነው። So ይሄ እንዴት ነው አምላክ መሆኑን የሚያሳየው ስንል ወደ ራእይ 5 ስንመለስ ነጥብ በነጥብ እንመልከት። አሁን እንግዲህ ራእይ 5 ላይ እግዚአብሔርና በጉ በማንነት ተለይተው ነው የተቀመጡት። So በማንነት በፍጹም ልቤ የሚል ድምፅ ይሰማል። በፍጹም ልቤ፣ thank you። So አሁን እንግዲህ በእግዚአብሔርና በበጉ ዙፋን ብሎ ለይቶ ማስቀመጡ፣ በእግዚአብሔርና በበጉ ዙፋን ብሎ ለይቶ ማስቀመጡ በጉ ወልድ መሆኑን ነው የሚያሳየው። ለምን ከተባለ ከእግዚአብሔር ጋር በዙፋኑ የተቀመጠው ወልድ ነው። ማስረጃ ዕብራውያን 12 ከ1 እስከ 2፣ ዕብራውያን 12 ከ1 እስከ 2። በጉ ወልድ መሆኑን prove እያደረኩላችሁ ነው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሌ ቶሎም የሚከበን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ፣ ወልድ ማለት ነው። Okay፣ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። በእግዚአብሔር ዙፋን ቀኝ ተቀምጧል። ስለዚህ በእግዚአብሔር ዙፋን የተቀመጠው፣ በአብ ዙፋን የተቀመጠው ልጁ ኢየሱስ ነው፣ በመስቀል ታግሶ የነበረው። ሌላ ማስረጃ ዕብራውያን 1:3፣ ከዕብራውያን 1 ከቁጥር 1 እስከ 3፣ ከጥንትም ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ፣ ስለዚህ ስለ ወልድ እየተወራ ነው። በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በግርማው ቀኝ ተቀመጠ። ስለዚህ በአብ ቀኝ በሰማይ የተቀመጠው ወልድ ነው ማለት ነው። ወልድ ነው። So ይሄ ወልድ፣ so በጉ ወልድ ነው ማለት ነው። በጉ ወልድ ለመሆኑ ተጨማሪ ማስረጃ ምንድን ነው ስንል ከተናገረው ንግግር እንመለከታለን። ተመልከቱ። ከተናገረው ንግግር እንመለከታለን። ከተነገረው ንግግር ተመልከቱ። ቁጥር 9 ላይ ስለ በጉ ምን እንደሚሉ ተመልከቱ። መጽሐፉን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገን ሁሉ ለሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ ይላል። So ታርደሃልና ወይም ሞተሃልና ማለት ነው። የሞተው ማን ነው ስንል ወልድ ነው። አብ አልሞተም። አብ በመስቀል ላይ አልሞተልንም። አብ አልሞተም። ይሄ purely የአጋንንት ትምህርት ነው። ሮሜ 5:10፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። So ሰላም ሮሃማዬ፣ እንዴት ነሽ? ስለዚህ ልጁ ነው የሞተው፣ በልጁ ሞት። Okay፣ አብ አልሞተልንም፣ አብ አልተሰቀለልንም። ይሄ አብ ልጁን በስጋ የኃጢአታችን ማስተሰሪያ ይሆን ዘንድ ልጁን በስጋ ላከ እንጂ አንደኛ ዮሐንስ 4:10 እና ሮሜ 8:3 እንደሚሉት አብ በስጋ መጥቶ አልሞተልንም። ይሄ የአጋንንት ትምህርት ነው፣ ክርስትና አይደለም። Okay፣ ወልድ እንደሞተ ሌላ የሞተልን ወይም የታረደልን ወልድ እንደሆነ ተጨማሪ ማስረጃ ገላትያ 2:20፣ ገላትያ 2:20 ተመልከቱ ምን እንደሚል። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝ ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። So የእግዚአብሔር ልጅ ነው ስለኛ ራሱን አሳልፎ የሰጠው። It's actually very interesting። በነገራችን ላይ የእግዚአብሔር ልጅ ራሱን አሳልፎ ሰጠ። ስለዚህ ፈቃድ አለው። አስተውሉ። ወልድ ስጋ ብቻ ከሆነ እንዴት ራሱን አሳልፎ ሊሰጥ ቻለ? በደንብ አስተውሉ። ስለ እኔ ራሱን አሳልፎ የሰጠው የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ስጋ ከሆነ፣ ማለትም ፍቃድ ያለው ራሱ ወልድ ሳይሆን በወልድ የተገለጠው ከሆነ እንዴት ራሱ ወልድ ራሱን ስለኛ አሳልፎ ሊሰጥ ቻለ? ተመልከቱ። እንዴት ራሱ ወልድ ራሱን ስለኛ አሳልፎ ሊሰጥ ቻለ? ስጋ ከሆነ ራስን አሳልፎ ለመስጠት እኮ ፍቃድ ያስፈልጋል። ራስን አሳልፎ ለመስጠት ፍቃድ ያስፈልጋል። ወልድ በራሱ ፍቃድ ከሌለው፣ ማንነት ካልሆነ፣ ፈቃድ ያለው በወልድ የተገለጠው እንጂ ራሱ ወልድ ካልሆነ ፈቃድ ያለው እንዴት ራሱ ወልድ ራሱን አሳልፎ ሊሰጥ ቻለ? ስለዚህ ወልድ ማንነት ነው እንጂ አብ የተገለጠበት ስጋ አይደለም። ይሄ ክርስትና አይደለም። ይሄ pure የአጋንንት ትምህርት ነው። ስለዚህ ራሱን አሳልፎ በዚህ አጋጣሚ ለመናገር ብዬ ነው። So እዚህ ጋር ራሱን አሳልፎ የሰጠው ወልድ መሆኑን ስለሚናገር የሞተልን ወልድ ነው ማለት ነው። ወልድ መሆኑ prove ላድርግላችሁ ብዬ ነው። ሰላም ቤላ። So አሁን ተመልክቱ፣ ራእይ 5 ላይ ይሄን ሁሉ prove ማድረግላችሁ እዚህ ጋር በጉ የተባለው ወልድ መሆኑን ነው። ስለዚህ የሚመለከው ወልድ ነው። ወልድ በወልድነቱ እየተመለከ ነው። አስተውሉ። ወልድ በወልድነቱ እየተመለከ ነው። አሁን ለእኛ ለክርስቲያኖች ወልድ አምላክ ነው፣ ከአብ ጋር አንድ ነው፣ አንዱን መለኮት ነው። አብና ወልድ አንድ መለኮት ናቸው። እኔና አብ አንድ ነን ስላለ በአብና በወልድ መካከል አንድነት አለ። ዳንኤል okay፣ አንድነት አለ። ስለዚህ ለእኛ ለክርስቲያኖች ወልድ አምላክ ነው ስንል ከአብ ጋር በአንድነት ያለው፣ ከአብና ከመንፈስ ቅዱስ ጋር በአንድነት ያለውን አምላክነት እያመለከትን ነው። ለእነሱ ግን ይሄ አይደለም። ስለዚህ እነሱ ትክክለኛውን ክርስትና እንዲረዱ መጀመሪያ ወልድነቱን እናጸናና ከዛ ያ ወልድ በወልድነቱ አምላክ እንደሆነ፣ በወልድነቱ እንደሚመለክ prove እናደርጋለን ማለት ነው። ስለዚህ በግ የተባለው የእግዚአብሔር ልጅ መሆኑን አሳይተናል። ሌላው አንድ የመጨረሻ prove ላድርግላችሁና ወደ ዋና point እንገባለን። በደምህም ይላል፣ ተመልከቱ። ስለ በጉ ሲያወራ በደምህም ዋጅተህ ይላል። አሁን ደም ያለው ማን ነው ስንል አሁን ወልድ ነው ደም ያለው። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ምን እንደሚል ተመልከቱ። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። የልጁም፣ okay፣ so ደሙ የልጁ ነው። So ልጁ ነው ደም ያለው። እንዲሁም የዋጀን ልጁ ነው። የዋጀን ልጁ ነው። ኤፌሶን ምዕራፍ 1 ምን እንደሚል ተመልከቱ። ምዕራፍ 1 ቁጥር 9 ምን እንደሚል ተመልከቱ። በውድ ልጁም እንዲያው የሰጠን፣ okay፣ ቆይ አንዴ፣ okay፣ ቆይ አንዴ፣ ቆይ አንዴ፣ እንግሊዝኛውን ላንብብላችሁ። ቁጥር 7፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን፣ እርሱም የበደላችን ስርየት ነው ይላል። አሁን እንግሊዝኛውን ብትመለከቱ ቁጥር 3 ላይ "Blessed is the God and Father of our Lord Jesus Christ"። ስለዚህ የጌታችን ኢየሱስ ክርስቶስ አምላክና አባት ይላል። So ይሄ ስለዚህ ቁጥር 3 ላይ ተገልጿል። አባትና አምላክ እንዳለ። ለምን አምላክ አለው? እሱ ሌላው ጥያቄ ነው፣ በስጋ ስለመጣ ነው። ግን nonetheless ይሄ አባት ያለው አካል ነው። ቁጥር 7 ላይ በደሙ redeem እንዳደረገን የተገለጸው አባት ያለው አካል ነው በደሙ redeem እንዳደረገን የተገለጸው። ቁጥር 6 ላይም "His dearly loved son" በማለት ይሄ ልጁ በደሙ እንደተቤዠን ይናገራል። ስለዚህ ዕብራውያን 1 ማለት ነው። Okay፣ አይደሉም፣ ነጋሽ አይደሉም። ስላሴ አማኞች ክርስቲያኖች ናቸው። Only Jesus ኦች ግን ክርስቲያኖች አይደሉም። ከክርስትና ውጭ ያሉ መናፍቃን ናቸው። ወደ ክርስትና መምጣት የሚገባቸው መናፍቃን ናቸው እንጂ ክርስቲያኖች አይደሉም። So ወደዚህ point ስንመለስ፣ ስለዚህ በደምህ ሲል በአንደኛ ዮሐንስ 1:7 እና በኤፌሶን 1 ከቁጥር 6 እስከ 7 መሰረት በደምህ እየተባለ ያለው ወልድ ነው ማለት ነው። So እንዴት ይህ አምላክ መሆኑን ያሳያል ስንል ቁጥር 8 ምን እንደሚል ተመልከቱ። ስለ ወልድ አሁን ወልድ መሆኑን prove አድርገናል guys። ወልድ በወልድነቱ ስለተባለለት ነገር ነው እያወራን ያለ ነው። አስተውሉ። ቁጥር 8 እንደሚል ተመልከቱ። መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ፣ እያንዳንዳቸውን በገናን እና የቅዱሳን ጸሎት የሆነን ዕጣን የሞላበት የወርቅ ዕቃ ያዙ ይላል። So በዚህ ስፍራ አራቱ እንስሶች በሰማይ ለበጉ ሲሰግዱ እናያለን። አሁን ይሄ በሰማይ መሆኑን እንዴት እናውቃለን ከተባለ እዛው ራእይ 4:2 ላይ ወዲያው በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑ ላይ ተቀማጭ ነበር ይላል። So ከምዕራፍ 4 ጀምሮ ስታነቡት፣ ሙሉ ምዕራፍ 4 እና ዮሐንስ ራእይ ምዕራፍ 4 እና ዮሐንስ ራእይ ምዕራፍ 5 ስታነቡት ቀጣይነት ያለው ክፍል ነው። በሰማይ ስለሚከናወነው ነገር ነው የሚናገረው። በሰማይ ስለተከናወነው ነገር ነው የሚናገረው። ስለዚህ ይሄ በሰማይ ነው። So በሰማይ አራቱ እንስሶች ለበጉ ይሰግዳሉ ማለት ነው። አሁን ጥያቄው እነዚህ አራቱ እንስሶች ማን ናቸው ነው። አራቱ እንስሶች መጀመሪያ ምን እንደሚመስሉ ከዮሐንስ 4 እንመልከትና፣ ከራእይ 4 እንመልከትና ከዛ በኋላ ወደ ሌላ መጽሐፍ ቅዱስ ክፍል እንሄዳለን ማን እንደሆኑ። በዙፋኑ ፊት፣ sorry፣ በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሳት ነበሩ። ፊተኛው እንስሳ አንበሳ ይመስላል። ተመልከቱ። የመጀመሪያው እንስሳ አንበሳ ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረውን ንስር ይመስላል ይላል። So ሰው፣ አንበሳ፣ ጥጃ፣ ሰውና፣ sorry፣ አንበሳ፣ ጥጃ፣ ሰውና ንስር የሚመስሉ ናቸው። አሁን እነዚህ ማን ናቸው ስንል ወደ ሕዝቅኤል መጽሐፍ ነው መሄድ ያለብን። እነዚህ ባጭሩ ለመግለጽ ኪሩቤል ናቸው። ኪሩቤሎች ናቸው። ይሄን ከሕዝቅኤል መጽሐፍ ነው የምናረጋግጠው። ከመጽሐፈ ሕዝቅኤል ተመልከቱ ምን እንደሚል ሕዝቅኤል ምዕራፍ 1፣ ሕዝቅኤል ምዕራፍ 1 ቁጥር 5፣ ከመካከልም የአራት እንስሶች አምሳያ ወጣ። ሕዝቅኤል በራእይ ነው የሚያየው። አሁንም ሕዝቅኤልም በሰማይ ያለውን ነገር ነው የሚመለከተው። Okay፣ በሰማይ ያለውን ነገር ነው የሚመለከተው። ለዛ ነው ሕዝቅኤል 1:1 ላይ በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርም ራእይ አየሁ ይላል። So በሰማይ ያለውን ነገር ነው እየገለጸ ያለው። So በሰማይ ምን አለ? ከመካከልም አራት እንስሶች አምሳያ ወጣ። መልካቸውም እንደዚህ ነበር፣ ሰው ይመስሉ ነበር። አንደኛው ሰው ይመስላል። ለእያንዳንዱ አራት አራት ፊት አለው። እያንዳንዳቸው አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውን ኮቴ እንደ ጥጃ እግር ኮቴ ነበር፣ እንደተወለወለም ናስ ይብለጨለጭ ነበር። በክንፎቻቸውም በታች በአራቱም ጎድናቸው እንደ ሰው እጅ ነበር። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርስ የተያያዘ ነበር፣ ሲሄዱ አይገለማመጡም። እያንዳንዳቸውም ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ነበር። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸውም እንደ ላም ፊት፣ ለአራቱም ደግሞ የንስር ፊት ነበራቸው። So ራእይ ላይ ያየነውን ነጋሽ ልዩነት አለው። Serious ተው ተው፣ serious እነሱ ክርስቲያኖች አይደሉም። So ራእይ ላይ ያየነውን imagery እዚህ ጋር እንመለከታለን ማለት ነው። አሁን ተመልከቱ ምን እንደሚል እዛው ከቁጥር እስከ ቁጥር 10 ነው 9 ላይ ይህ ካለ በኋላ ምን እንደሚል ተመልከቱ። ቁጥር 26 ላይ በራሳቸውን በላይ ከእንስሳቱ በላይ ማለት ነው ባለው ጠፈር በላይ የሰንጴር ድንጋይ የሚመስል የዙፋን አምሳያ ነበር። በዙፋኑ አምሳያ እንደ ሰው መልክ አምሳያ ነበር ይላል። So እንስሳቱ አሉ። ከእንስሳቱ በላይ ጠፈር አለ። ከጠፈሩ በላይ ደግሞ ዙፋን አለ። አያችሁ፣ በራሳቸውን ባለው ጠፈር፣ so ከነሱ በላይ ጠፈር አለ። ከሱ ጠፈር በላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበር። ዙፋን አለ። ስለዚህ እንስሳቱ አሉ። ከእንስሳቱ በላይ ጠፈር አለ። ከጠፈሩ በላይ ደግሞ ዙፋን አለ። ይሄንኑ concept እዛው ምዕራፍ 10 ላይ እንዴት እንደሚገልጸው ተመልከቱ። ሕዝቅኤል ምዕራፍ 10 ላይ እንደሚገልጸው ተመልከቱ። ሕዝቅኤል ምዕራፍ 10 ተመልከቱ ምን እንደሚል። እነሆም አየሁ፣ ተመልከቱ፣ ከኪሩቤል ራስ ባለው ጠፈር በላያቸው እንደ ሰንጴር ድንጋይ ያለ እንደ ዙፋን የሚመስል መልክ ተገለጠ ይላል። በኪሩቤል ራስ ባለው ጠፈር በላያቸው እንደ ሰንፔር ያለ ድንጋይ። So ቅድም እንስሳቱ ብሎ ከእንስሳቱ በላይ ጠፈር አለ፣ ከጠፈሩ በላይ ደግሞ ዙፋን አለ። እዚህ ጋር ደግሞ ኪሩቤል ይላቸዋል። ተመልከቱ፣ ከኪሩቤሉ ላይ ጠፈር አለ፣ ከጠፈሩ ላይ ደግሞ እንደ ሰንጴር ድንጋይ ያለ ዙፋን የሚመስል መልክ አለ ይላል። So እነዚህ አራቱ እንስሳት ማን ናቸው ማለት ነው? ኪሩቤል ናቸው። ኪሩቤል ናቸው። So ከሕዝቅኤል ምዕራፍ 10 ቁጥር 1 ማለት ነው። So ኪሩቤል ምን አደረጉ ታዲያ? ኪሩቤል መሆናቸውን prove አድርገናል አለ። ታዲያ ኪሩቤል ምን አደረጉ ስንል ራዕይ 5:8 መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። ኪሩቤል ተመልከቱ፣ ምን አደረጉ? በበጉ ፊት ወደቁ። ስለዚህ በሰማይ ኪሩቤል ለኢየሱስ ይሰግዳሉ። በሰማይ ኪሩቤል ለኢየሱስ ይሰግዳሉ። አይ አሁን ያልኩት ነገር በደንብ አስተውሉ guys። በሰማይ ኪሩቤል ለኢየሱስ ይሰግዳሉ። Now ይሄ አምልኮ ነው። ለወልድ ይሰግዳሉ። ይሄ አምልኮ ነው። ለምንድን ከተባለ በሰማይ መላእክት የሚሰግዱት ለእግዚአብሔር ነው። በሰማይ መላእክት የሚሰግዱት ለእግዚአብሔር ነው። ማስረጃ ራእይ 19:4፣ ራእይ 19:4 ተመልከቱ። 24ቱም ሽማግሌዎችና አራቱ እንስሶች፣ 24ቱ ሽማግሌዎች፣ 24ቱ ሽማግሌዎች፣ አራቱ እንስሶች ተመልከቱ። አራቱ እንስሶች ኪሩቤል በፊታቸው ተደፍተው በዙፋኑ ላይ የተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። So ኪሩቤል የሚሰግዱት ለእግዚአብሔር ነው። አያችሁ፣ ለፍጡር አይሰግዱም። ራእይ 19:4 መላእክት ለእግዚአብሔር እንጂ ለፍጡር አይሰግዱም። ይሄን ከራእይ 19:4 እንረዳለን። Okay፣ ከብሉይ ኪዳንስ ማስረጃ ስንል ከብሉይ ኪዳንም መላእክት ለእግዚአብሔር እንደሚሰግዱ ማስረጃ አለ።
ነህሚያ 9:6 ተመልከቱ እንደሚል። ነህሚያ 9:6 አንተ ብቻ እግዚአብሔር ነህ፣ ሰማዩንና የሰማያት ሰማይን ሰራዊታቸውንም ሁሉ፣ ምድሩና በእርሷ ላይ ያሉትን ሁሉ፣ ባህሮቹና በእነርሱ ላይ ያሉን ሁሉ ፈጥረሃል፣ ሁሉንም ሕያው አድርገዋል። የሰማዩን ሰራዊት ለአንተ ይሰግዳሉ ይላል። የሰማዩን ሰራዊት ለአንተ ይሰግዳሉ ይላል። So የሰማዩን ሰራዊት ለእግዚአብሔር ነው የሚሰግዱት፣ ለፍጡር አይሰግዱም ማለት ነው። ለመለኮት ነው የሚሰግዱት። ራእይ 5:8 ላይ ግን ለማን ሰገዱ ይላል? ለበጉ፣ በበጉ ፊት ወደቁ ይላል። ጥያቄ፣ ወልድ አምላክ ካልሆነ እንዴት መላእክት ሊያመልኩት ቻሉ? ወልድ አምላክ ካልሆነ እንዴት መላእክት ሊያመልኩት ቻሉ? So ወልድ በወልድነቱ እየተመለከ ነው። በጉ ነው እያለ ያለው። So በጉ በበግነቱ ወይ በወልድነቱ እየተመለከ ነው። ስለዚህ አምላክ ነው ማለት ነው። አምላክ ካልሆነ ጣዖት አምልኮ እየተከናወነ ነው። ምንም ሌላ ነገር የለውም። አምላክ ያልሆነ አካል ተመለከ ማለት ነው። ይሄ የጣዖት አምልኮ textbook example ነው፣ አይነተኛ ማሳያ ነው። Okay, so ወልድ አምላክ መሆኑን የምናውቀው ስለተመለከ ነው። Now ቁጥር 13 ምን እንደሚል ተመልከቱ። በሰማይና በምድርም ከምድርም በታች በባህርም ያለ ፍጥረት ሁሉ በእነርሱም ያለ ሁሉ በረከት፣ ክብር፣ ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ የተቀመጠው ለበጉም ይሁን ይላል። So አሁን እዚህ ጋር ለይቶ ነው ያስቀመጠው። ተመልከቱ። በዙፋኑ ላይ የተቀመጠው ለበጉም ብሎ ለይቶ ነው ያስቀመጠው። አያችሁ፣ ለይቶ ነው ያስቀመጠው። ስለዚህ ለአብና ለወልድ ነው እያለ ያለው ማለት ነው። Already በጉ የተባለ ወልድ መሆኑን prove አድርገናል። በዙፋኑ ላይ የተቀመጠው ደግሞ እግዚአብሔር አብ ነው፣ ይታወቃል። ይሄ በተደጋጋሚ እግዚአብሔር በዙፋኑ እንዳለ ስለተገለጸ ማለት ነው መላ መጽሐፍ ቅዱስ ላይ። Okay፣ በእግዚአብሔር ዙፋን ቀኝ ተቀምጧል ሲል ዕብራውያን 12:2 ላይ እግዚአብሔር የተባለው አብ ነው። So በዙፋኑ ላይ የተቀመጠው ሲል አብ ነው። ለበጉም ሲል ደግሞ ለወልድ ነው። So ለአብና ለወልድ እያለ ነው። አሁን እዚህ ጋር ያለው ነገር አምልኮ መሆኑ እንዴት እናውቃለን ሲባል የመጀመሪያው ፍጥረቱን ሁሉ ነው mention ያደረገው። ተመልከቱ። በሰማይና በምድር ከምድርም በታች በባህርም ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ ይላል። So የቀረ ነገር የለም። ሰማይ ተጠቀሰ፣ ምድር ተጠቀሰ፣ ከምድር በታች ያለ ተጠቀሰ፣ ባህር ተጠቀሰ፣ በእነርሱም ውስጥ ያለ ፍጥረት ሁሉ ተጠቀሰ። አሁን ይሄ በብሉይ ኪዳን መሰረት አምልኮ ነው። ለምንድን ከተባለ በብሉይ ኪዳን መሰረት ፍጥረት ሁሉ የሚያመሰግነው እግዚአብሔርን ነው። የተፈጠረ ፍጥረት ሁሉ በአንድነት in unison የሚያመሰግነው እግዚአብሔርን ነው፣ ፍጡርን አይደለም። ማስረጃ መዝሙር 150 ቁጥር 6፣ እስትንፋስ ያለው ሁሉ፣ ህይወት ያለው ማለት ነው፣ እግዚአብሔርን ያመስግን። ሃሌሉያ። So እስትንፋስ ያለው ሁሉ የሚያመሰግነው እግዚአብሔርን ነው። Okay፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ። So እስትንፋስ ያለው በሙሉ የሚያመሰግነው ፍጥረት ሁሉ ሁሉ ስለሚል እግዚአብሔር እንደሆነ ከዚህ እንረዳለን ማለት ነው። ሌላ ማስረጃ መዝሙር 103 ምን እንደሚል ተመልከቱ። መዝሙር 103 ምን እንደሚል ተመልከቱ። Okay፣ ቁጥር 22፣ ፍጥረቶቹ ሁሉ፣ የእግዚአብሔር ፍጥረቶች በግዛቱ ስፍራ ሁሉ እግዚአብሔርን አመስግኑ፣ ነፍሴ ሆይ እግዚአብሔርን ባርኪ። So የእግዚአብሔር ፍጥረቶች ሁሉ የሚያመሰግኑት የሚባርኩት እግዚአብሔርን ነው። ተመልከቱ፣ እግዚአብሔርን ነው። ለፍጡር ይሄ አይባልም። ለፍጡር ይሄ አይባልም። ሌላ ማስረጃ ልጨምርላችሁ። መዝሙር 148 ሙሉ ምዕራፉ ቶሎ ቶሎ ብዬ አነበዋለሁ፣ ግን አነበዋለሁ። ሙሉ ምዕራፉ ፍጥረት ሁሉ እግዚአብሔር እንደሚያመሰግን ነው የሚናገረው። ሃሌሉያ! እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት። ሰማይን ጠቀሰ። መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት፣ በሰማይ የሚያድሩትም አለ የሰማይ ሰራዊትን። ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃናት ሁሉ አመስግኑት፣ በሰማይ ያሉትም ማለት ነው። ሰማየ ሰማያት አመስግኑት፣ የሰማያት በላይም ውሃ፣ እርሱ ብሏልና ሆኑ፣ እርሱም አዟልና ተፈጠሩም። የእግዚአብሔርን ስም ያመስግኑት በሰማይ ያለው። ለዘላለም ዓለም አቆማቸው፣ ትእዛዝንም ሰጠ አያልፉምም። እባቦች በጥልቆቹ ሁሉ እግዚአብሔርን ከምድር አመስግኑት፣ በውሃ ውስጥ በባህር ውስጥ ያሉት ማለት ነው። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ንፋስ በምድር ያሉት፣ ተራሮችና ኮረብቶች ሁሉ፣ የሚያፈራም ዛፍም ዝግባም ሁሉ በምድር ያሉት አመስግኑ። አራዊትም እንስሳትም ሁሉ፣ ተንቀሳቃሾች የሚበሩ ወፎችም ሁሉ በምድር ያሉት፣ የምድር ነገስታት አሕዛብም ሁሉ፣ አለቆች፣ የምድር ፈራጆች ሁሉ በምድር ያሉት፣ ጎልማሶችና ቆነጃጅቶች፣ ሽማግሌዎችና ልጆች የእግዚአብሔርን ስም አመስግኑ፣ ስሙ ብቻውን ከፍ ከፍ ብሏልና ምስጋናውን በሰማይና በምድር ነው። So መዝሙር 148 ሙሉውን የሚናገረው እግዚአብሔር በፍጥረት ሁሉ የሚመሰገነው እግዚአብሔር ነው። Guys፣ በመጽሐፍ ቅዱስ ውስጥ በፍጥረት ሁሉ የተመሰገነ አንድም ፍጡር የለም። ፍጥረት ሁሉ በሰማይም በምድርም ከምድርም በታች በቃ የተፈጠረ ሁሉ እንዲው ለአንድ ሰከንድ እንኳ ካመሰገነም ያ የሚገርማችሁ አምልኮ ነው የተፈጠረ ሁሉ፣ ምክንያቱም ይሄ ለእግዚአብሔር የሚገባው አምልኮ ስለሆነ ማለት ነው። So በዚህ አምልኮ በጉ እየተመሰገነ ነው። በጉ እየተመሰገነ ነው። ግን ሲቀጥል ምንድን ነው? አሁን ፍጥረት ሁሉ አመሰገነ። ምን ብሎ አመሰገነ? በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ የተቀመጠው ለበጉም ይሁን ሲሉ ሰማው ይላል። እንደው quote ስታደርገው በዙፋኑ ላይ የተቀመጠው በግ ብላ ነው quote ያደረገችው። ከዛ እንደ ኧረ አይልም፣ በዙፋኑ ላይ የተቀመጠው ለበጉም እንጂ የሚለው በዙፋኑ ላይ የተቀመጠው በግ አይልም ብዬ expose አድርኳትና እንዴት ነው አጣመው የሚያነቡት ምናምን ብዬ wonder አድርኩ። ለካ ያው የማንነቱን ለመጨፍለቅ የሚያደርጉት ነው። እና እኔም ራሱ እንዳይገጠመኝ ገጥሞኛል ማለት ነው። ቀጥል፣ ተባረክ።
ይሰብኩ ነበር።
Guys ሰምታችሁኛል? ያወራሁትን ነገር mute አድርጌ ነበር መሰለኝ። ሳሚ ካወራ በኋላ አውርቻለሁ። አልተሰማም ሳሚዬ? Okay, thank you።
አልተሰማም በምን?
Yeah, yes፣ ይሄ የተለመደ የነሱ አካሄድ ነው። By the way የመጽሐፍ ቅዱስ ቃላትን ፊደላትን መቀሸብ አንዱ ሰዎችን የሚያታልሉበት ዘዴ ነው። ስለዚህ እችን ቪዲዮ ስሟት። ሳሚ አሁን ከተናገረው ጋር አንድ አይነት ነው እና በ12 ዓመት የገጠመኝ
አንድ ገጠመኝ ልንገራችሁ። የ12 ዓመት ልጅ እያለሁ የ Only Jesus መምህራን ወደ ከተማችን መጥተው እምነታቸውን ይሰብኩ ነበር። በዚህ ጊዜ ከእነርሱ ጋር እንድነጋገር ጋበዙኝ። እየተነጋገርን እያለን ኢየሱስ አብ ነው የሚለውን እምነታቸውን ለማስረዳት ይህንን ጥቅስ ጠቀሱልኝ። የዮሐንስ ራእይ ምዕራፍ 5 ቁጥር 13 እንደዚህ ይላል፣ ላንብብላችሁ። በሰማይና በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለው ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። ይህንን ጥቅስ የ Only Jesus ሰባኪው ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ብሎ አነበበ። ነገር ግን ጥቅሱ እንደዛ እንደማይል አስተዋልኩኝ። ለበጉም ነው የሚለው። ለበጉም ካለ በዙፋኑ ላይ የተቀመጠውና በጉ ሁለት ናቸው የሚል ምላሽ በልጅነት አንደበቴ ሰጠሁት። በዚህ ጊዜ እንደዛ አይልም ብሎ ሊያታልለኝ ሞከረ። በጣም እርግጠኛ ሆኜ ልክ አይደለህም፣ ጥቅሱ የሚለው እንደዚህ ነው ስለው መጽሐፉን ሸፈነው። በዚህ ጊዜ እነርሱ የሚያስተምሩት ትምህርት ፈጽሞ የተሳሳተ የሐሰት ትምህርት መሆኑ ገባኝ። ከዚያ ጊዜ ጀምሮ ይሄ ቤተ እምነት እውነት ሊሆን ይችላል የሚል ቅንጣት ታክል ጥርጣሬ ልቤ ውስጥ ገብቶ አያውቅም። እስኪ ይህንን ቪዲዮ ተመልከቱ።
በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ።
እንግዲህ ከቪዲዮ እንደታዘባችሁት እነዚህ ሰዎች በአደባባይ ቃለ እግዚአብሔርን በዚህ ሁኔታ አጣመው ያነባሉ። የገዛ ምኞታቸውንም ቃሉ ላይ በመጨመር ሰዎችን ለማወናበድ ይሞክራሉ። ይሄ ቤተ እምነት እንደዚህ አይነት ተግባር ሲፈጽም የመጀመሪያው አይደለም። ተመሳሳይ እንደዚህ አይነት ወንጀል የፈጸመባቸው ብዙ የመጽሐፍ ቅዱስ ጥቅሶች አሉ።
Guys ሰምታችኋል? ፓስተሩ እንዴት ብሎ እንዳነበበ ሰምታችኋል? Guys ሰምታችኋል?
አዎ ሰምተናል።
Comment section ላይ ያላችሁ ሰምታችኋል? ፓስተሩ ምን ብሎ እንዳነበበ? ምን ብሎ ነው ያነበበው? ምን ብሎ ነው ያነበበው? እቺን ጥቅስ እንደገና ላሰማችሁ። በደንብ ስሙ፣ በደንብ ስሙ።
እርሱም ያስተምሩት ትምህርት አይደለህም፣ ጥቅሱ የሐሰት ትምህርት ጀምሮ ይሄ ቤተ እምነት እውነት ሊሆን ይችላል የሚል ቅንጣት ታክል ጥርጣሬ ልቤ ውስጥ ገብቶ አያውቅም። እስኪ ይህንን ቪዲዮ ተመልከቱ።
በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ።
እንግዲህ
ጥቅሱ የሚለው ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው፣ ከዛ ሰረዝ አለ መካከል ላይ፣ ለበጉም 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 ም የምትል ፊደል አለች።
እነዚህ ሰዎች በአደባባይ ቃለ እግዚአብሔርን
በጣም ትልቅ ልዩነት ትፈጥራለች እቺ ፊደል። ምክንያቱም ሁለት ማንነቶች መኖራቸውን ነው የሚያሳየው። So እንደዚህ እየቀሸቡ የመጽሐፍ ቅዱስን ጥቅስ ሰዎችን ያጭበረብራሉ ወገኖቼ። እና ይህ እንግዲህ በአደባባይ ነው፣ by the way ሐዋሳ ከተማ መካከል ላይ ነው። መኪና ላይ ቆመው በሞንታርቦ የእነሱ ወፋፍራም ቢሾፖች እንደዚህ የእግዚአብሔርን ቃል እያጣመሙ የሚያነቡት እና ይሄ ትክክል አይደለም። ይሄ ትክክል አይደለም። ሰው ለእግዚአብሔር ቃል respect ሊኖረው ያስፈልጋል። ወይ ካላወቀ ዝም ነው ማለት ያለበት። ሐዋሳ ከተማ መካከል ይሄ ሁሉ ሕዝብ ተሰብስቦ የእነርሱ ቢሾፖች መኪና ላይ ወጥተው በሞንታርቦ እንዴት እንደሚያነቡ ካላወቁ ዝም ማለት ነው። አውቀው የሚያጣምሙ ከሆነ ያው እነሱ አውቀው ነው የሚያጣምሙት። እንደነገርኳችሁ በልጅነቴ እንደዚህ አይነት ገጠመኝ ገጥሞኛል እና ስህተታቸውን ይዛችሁ እስክታጋልጧቸው ድረስ አውቀው ይሳሳታሉ እና ይሄ ትክክለኛ አካሄድ አይደለም፣ መጽሐፍ ቅዱስ አይደለም። የእግዚአብሔር ቃል respect ተደርጎ በትክክል መነበብ አለበት። ሌሎች በጣም ብዙ ጥቅሶች አሉ እንደዚህ የሚቀሽቧቸው doctrine ኣቸው እንዲደግፉ ለማድረግ ማለት ነው። So be careful, guys.